ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል የቤተሰቦች፣ የሰዓቱ መደመጥ አለባቸው ያልኳቸውን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። በዚህ ሰዓት ከምታደምጧቸው ዋና ዋና አጫጭር መረጃዎች መካከል ሰበር መረጃ አለን፣ እሱን እናስቀድማለን። በዝርዝር መረጃችን ዘመነ ካሴ በኢትዮ 360 ቀርቦ መልእክት አስተላልፏል። የአማራ ብሔራዊ ክልላዊ መንግስት የጸጥታ ምክር ቤት በወቅታዊ ጉዳይ የሰጠውን ሙሉ መግለጫ እናቀርባለን። ወሳኙ ምዕራፍ የሚል ርዕስ የሰጡት የህወሓት ሰሞንኛ ኮንፈረንስ የተናገሩት መረጃ አፈትልኮ ደርሶናል። ይሄንም በዝርዝር መረጃ እናቀርባለን። ተቀዳሚ ሀጂ ሙፍቲ ኡመር የጎዳና ላይ አፍጥር የሚባል በእስልምና አይታወቅም አሉ። የማይካድራ ነዋሪዎች መንግስት የአማራ ልዩ ኃይልንም ሆነ ፋኖን በአካባቢው ማስወጣት የለበትም አሉ። ፕሮፌሰር አስራት ወልደየስ ግንቦት 6 ቀን 1991 ዓ.ም የዛሬ 23 ዓመት ያረፉበት ቀን ነው፣ ተዘክረዋል። እነዚህና ሌሎች መረጃዎችን አስደምጣችኋለሁ። እስከ ፍጻሜው አብራችሁን ቆዩ። አሁን ወደ ዝርዝር መረጃዎች አለፍኩኝ፣ አብራችሁኝ ሁኑ። መጀመሪያ ወደ ሰበር መረጃ ሳልፍ ህወሓት ትናንት 2 ሰዓት ከ25 ምሽቱን ተገን በማድረግ መነሻውን ከሽራሮ አድርጎ መዳረሻውን ደግሞ ባድሜ በማድረግ መንገዱን ቢራመድም ልዩ ስሙ ጎማህሉ በሚባል አካባቢ ላይመለስ ተሸኝቷል። የህወሓት የሽምቅ ውጊያ በኤርትራ ሰራዊት እየከሸፈ ይገኛል። ከዚሁ ጋር በተያያዘ መረጃ ሳልፍ አሸባሪ ህወሓት አስገድዶ ወደ ግዳጅ ያስገባቸው ምልምሎች መካከል ለመሸሽ የሞከሩ በመቶዎች የሚቆጠሩ ዜጎችን እያሰረ መሆኑን ዘመዶቻቸው የታሰሩባቸው ሶስት ሴቶች ገለጹ። አሸባሪው ህወሓት ከፍተኛ የፖለቲካና ወታደራዊ መሪዎችን ያሳተፈ ቅስቀሳ በማድረግ ለጦርነት እየተዘጋጀ መሆኑን የሚያመላክቱ መረጃዎች እየወጡ ናቸው። ሱዳን ፖስት ስማቸው እንዳይጠቀስ የፈለጉ ሶስት የትግራይ ተወላጆች በኢሜይል መልእክት አድርሰውኛል ብሎ እንደዘገበው ህወሓት የሚያደርገው ጦርነት ከኢትዮጵያ ፌዴራላዊ መንግስት ጋር ብቻ ሳይሆን የክልሉን ሰላማዊ ዜጎች በማሰር ትርጉም የለሽ ተግባር እየከወነ ነው። በመቶዎች የሚቆጠሩ የትግራይ ተወላጆች እና ሰላማዊ ዜጎች የህወሓትን የሽብር ተግባር ለመቀላቀል ፈቃደኛ ባለመሆናቸው ሲታሰሩ የመጀመሪያ አይደለም ያሉት ነዋሪዎቹ ዓለም አቀፍ ማህበረሰብ ህወሓት ጦርነት እንዳይቀጥልና ሰላምን እንዲቀበል ጫና ማድረግ እንደሚጠበቅበት ጠይቀዋል። ትግራይ ውስጥ በተለያዩ ከተሞች በሰነበተው ህዝባዊ ኮንፈረንስ ላይ የተለያዩ የህብረተሰብ አባላት ተሳታፊ ነበሩ። በእነዚህ ኮንፈረንሶች ላይ ማን ምን አለ? በሁሉም የትግራይ ዞኖች የተካሄዱ ኮንፈረንሶች አጀንዳ ወይም መሪ ቃል ወሳኙ ምዕራፍ የሚል መሆኑን ለማወቅ ተችሏል። የህወሓት ምክትል ሊቀመንበር ወይዘሮ ፈትለወርቅ ገብረ እግዚአብሔር ሞንጆሪኖ በመራቸው የደቡብ ትግራይ ውይይት ላይ የሚከተለውን ሀሳብ ብለዋል። በአካል ተሰልፎ መዋጋትና ሎጂስቲክ ማቅረብ የሚነጣጠሉ አይደሉም። የምናሳልፈው ኃይል ሎጂስቲክ ስለሚያስፈልገው ህዝቡ የድርሻውን በመወጣት ወሳኙን ግጥሚያ በድል ልናጠናቅቅ ይገባል ስትል ተናግራለች። ወደሚቀጥለው መረጃ ሳልፍ የአማራ ብሔራዊ ክልላዊ መንግስት የጸጥታ ምክር ቤት በወቅታዊ ጉዳይ መግለጫ ሰጥቷል። የምክር ቤቱ መግለጫ እንደሚከተለው አቀርባለሁ። የአማራ ብሔራዊ ክልላዊ መንግስት የጸጥታው ምክር ቤት ባደረገው ስብሰባ የክልሉን ሰላምና ጸጥታ ሁኔታ በዝርዝር ገምግሟል። የወያኔ ወራሪ ቡድን በየቀኑ የጦርነት ነጋሪት እየጎሰመ የትግራይን ህዝብ ለጦርነት እያነሳሳ በአማራ ክልል ላይ ዳግም ጦርነት አውጇል። ይህን አደገኛ ቅዠቱን ለመመከትና ለመቀልበስ በሚቻልበት ሁኔታ ላይ የክልሉ መንግስት የጸጥታ ምክር ቤት በአንክሮ ተወያይቶበታል። የጸጥታ ምክር ቤቱ በየደረጃ ያለው የጸጥታ መዋቅር ዝግጁ መሆን እንዳለበት አቅጣጫ አስቀምጧል። በሌላ በኩል በየደረጃው በተደረጉ ህዝባዊ ውይይቶች ላይ ጎልተው ከወጡ ወሳኝ ጉዳዮች መካከል አንዱ የህግ ማስከበር ስራ መላላት ተጠቃሽ መሆኑ የጸጥታ ምክር ቤቱ በጥልቀት አንስቷል። በቅርብ ጊዜ ደግሞ በማወቅም ይሁን ባለማወቅ የአማራን የውስጥ አንድነት ለማዳከም ህዝብ ከህዝብ በማጋጨትና በማጋደል ላይ ተሰማርተው ለጠላት ምቹ ሁኔታ ለመፍጠር እየሰሩ ያሉ የተደራጁና ያልተደራጁ ኃይሎች እየተበራከቱ መምጣታቸው ተጨባጭ የጸጥታ ስጋት እየፈጠሩ መሆኑን በዝርዝር ተወያይቶበታል። እነዚህ ኃይሎች በእምነት፣ በፖለቲካ፣ በብሔር ህዝቦችን እየከፈሉ የአማራን የውስጥ አንድነት በማዳከም ለጥቃት ተጋላጭ እንዲሆን የሚያደርጉት ሙከራ በአጭር ካልተቋጨ በህዝባችንና በክልላችን ሰላምና ደህንነት ላይ ዘላቂ ጉዳት ሊያስከትል እንደሚችል ድምዳሜ ላይ ደርሷል። የህገወጥ ንግድን በማስፋፋት ካለው ህጋዊ የምርት እጥረት በተጨማሪ ሰው ሰራሽ የምርት እጥረት በመፍጠር የኑሮ ውድነት የሚያባብሱ፣ ምርትን ለጠላት በኮንትሮባንድ አሳልፈው የሚልኩ፣ የህዝብን ሀብት የሚዘርፉ፣ የዜጎችን ነፃ እንቅስቃሴ የሚገድቡ ድርጊቶች በየአካባቢው እያቆጠቆጡ መጥተው ለክልሉ የጸጥታ ስጋት መሆናቸውን ጸጥታ ምክር ቤቱ ለይቷል። ከዚህም በላይ በተለያዩ የክልሉ አካባቢዎች እየተስፋፋ የመጣው ህገወጥ የጦር መሳሪያ ዝውውር የክልሉን ሰላምና ደህንነት ስጋት ውስጥ እየጣለ ይገኛል። በተጨማሪ መሳሪያ ለመሞከር በሚል በሀዘንና በደስታ ላይ በግዴለሽነት በሚተኮስ ጥይት የንጹሐንን ህይወት እየቀጨና የህዝባችን የጸጥታ ስጋትና የሀዘን ምንጭ እየሆነ መምጣቱን የጸጥታ ምክር ቤቱ በአንክሮ ተመልክቷል። ህገወጥነትና ስርዓት አልበኝነት ስር እየሰደደ በመምጣቱ ህገወጥ ታጣቂዎች በሚያደርጉት ያልተገባ እንቅስቃሴ የክልሉ ልማቶች እያዳከመ፣ የዜጎችን ነፃ እንቅስቃሴ እየገደበ፣ የኢንቨስትመንት እድሎችን እየዘጋ፣ የተፈጠረውን የስራ እድል እያጠፋ፣ ለቀጣይ ልማትም እንቅፋት በመሆንና አጠቃላይ የአማራን ክልል ልማት በአደገኛ ሁኔታ እየተፈታተነ እንደሚገኝ አጽንኦት ሰጥቶ ተመልክቷል። እነዚህ ህገወጥ ተግባራት በከተማም ሆነ በገጠር በአጭር ጊዜ ማረም ካልተቻለ የአማራ ክልል ልማት የሚያስቀጥል ሳይሆን የነበረውንም የሚያመክን የህገወጥነትና የስርዓት አልበኝነት መናኸሪያ የሚያደርግ መሆኑን በመረዳት ለህዝብ ሰላምና ደህንነት ሲባል መልክ መያዝ እንዳለባቸው ታምኖበታል። በጦርነቱ ምክንያት ተፈናቅለው የሚገኙ ወገኖቻችንም በአግባቡ ምግብ እንዲያገኙ አድርጎ ወደ ቀያቸው በጊዜ መመለስ ካልተቻለ የጸጥታና ሰብአዊ ቀውስ እንደሚያስከትል ጸጥታ ምክር ቤቱ ተወያይቶበታል። ከዚህ አንጻር መንግስት በየደረጃው ህግ የሚያስከብር ስራውን በጥብቅ በመፈጸም የህዝቡን ሰላምና ደህንነት ማስከበር አለበት በማለት ህዝቡ በተለያዩ መድረኮች ያነሳቸውን ጥያቄዎች መርምሮ ትክክለኛ ጥያቄ መሆኑን አስምሮበታል። ስለሆነም የክልሉ ጸጥታ ምክር ቤት የአማራ ክልል ያለበትን የጸጥታ ሁኔታ በጥልቀት በመገምገም የወያኔን ዳግም ወረራ ለመቀልበስና ለመከላከል የውስጥ አንድነት ማጠናከር፣ ሰላምና ደህንነት መጠበቅ ቁልፍ ጉዳይ ነው ብሎ ያምናል። ህዝባችን ዳግም ለወያኔ ወረራ ለጥቃት እንዳይዳረግ ቅድሚያ ሰጥቶ እንደ ወትሮ ሁሉ የጸጥታ መዋቅሩ ደጀን ህዝቡ የራሱን ኃላፊነት ለመወጣት ዝግጁ መሆን እንዳለበት አቅጣጫ አስቀምጧል። በመሆኑም በአንድ በኩል ከፌዴራል የጸጥታ መዋቅር ጋር በመቀናጀት ከወያኔ የሚሰነዘርብንን ጥቃት ለመከላከል በተጠንቀቅና በዝግጅት መቆም፣ በሌላ በኩል ደግሞ በውስጣችን ለወያኔ ሴራ ምቹ ሁኔታ የሚፈጥሩትን ህገወጦችንና ስርዓት አልበኞችን በመቆጣጠር የክልላችን ሰላምና ደህንነት ማስጠበቅ ግንባር ቀደም የትኩረት አቅጣጫ እንዲሆኑ ወስኗል። ስለሆነም የክልሉ የጸጥታ ምክር ቤት በየደረጃው የጸጥታ ግብረ ኃይል አቋቁሞ ህገወጥነትን ለመቆጣጠርና ህግን ለማስከበር ተገቢ ነው ያላቸውን ህጋዊ እርምጃ እንዲወስድ አቅጣጫ አስቀምጧል። በመሆኑም የክልላችን ህዝብ፣ ወጣቶች፣ የገጠርና የከተማ ነዋሪዎች ሰላምና ደህንነታችን ለመጠበቅና የውስጥ አንድነታችን ለማጠናከር የጸጥታ መዋቅሩ በሚወስደው እርምጃ ሁሉ ተባባሪ እንድትሆኑ ጥሪያችን እናስተላልፋለን ሲሉ መግለጫ ሰጥቷል። በሌላ መረጃ በእኛ እምነት የጎዳና ላይ አፍጥር የሚባል የለም። መንግስት ለሚጠይቀው ሁሉ ይፈቅዳል። እኛም ቢጠይቀን የለም እንለው ነበር። ችግር ከተፈጠረ በኋላ የእምነት አባቶችን ይጠይቃሉ ሲሉ ተቀዳሚ ሀጂ ሙፍቲ ኡመር ተናግረዋል። ወደ ቀጣይ መረጃ ሳልፍ በወልቃይት ጠገዴ ሴቲት ሁመራ ዞን የማይካድራ ነዋሪዎች መንግስት የአማራ ልዩ ኃይልንም ሆነ ፋኖን ከአካባቢ ማስወጣት የለበትም ሲሉ አሳሰቡ። ጥቅምት 30 2014 ዓ.ም ከ1642 በላይ አማራዎች በግፍ በአሸባሪው ትህነግ የሳምሪ ነፍሰ ገዳይ ስብስብ በአሰቃቂ መልኩ የተገደሉባት የማይካድራ ከተማና አካባቢው በየጊዜው የሽብር ቡድኑ ጥቃት እየሞከረና እየፎከረ ባለበት በአሁኑ ሰዓት መውጫ መግቢያቸውን ጠንቅቆ የሚያውቀው ልዩ ኃይልም ሆነ ፋኖ ከአካባቢው እንዳይወጣ ሲሉ አሳስበዋል። መንግስት አንዳንድ አካባቢዎች ላይ ባላወቅነው ምክንያት የአማራ ልዩ ኃይል አባላትን እያስወጣ መሆኑን ሰምተናል የሚሉት የማይካድራ ነዋሪ ይህን አካሄዱን በማይካድራና አካባቢው እንዳይተገብር ጠይቀዋል። ይህ ሳይሆን ቀርቶ የአማራ ልዩ ኃይልና ፋኖ አስወጥቶ ግንቦት 20 2014 በማይካድራ አከብራለሁ እያለ ለሚፎክረው ህወሓት አሳልፎ እንደሰጠን እንቆጥረዋለን። ለሚፈጠረው ችግር ኃላፊነቱን ራሱ ይወስዳል ብለዋል። ላለፉት በርካታ ወራት በሽብር ቡድኑ የተንኮል ሴራ ምክንያት መብራትና የንጹህ መጠጥ ውሃ እንዳያገኝ የተደረገው የማይካድራ ሕዝብ ችግሩን ችሎ ከወራሪ ጋር እየተፋለመ ባለበት ሁኔታ ላይ ልዩ ኃይል ሊወጣ ነው በሚል አጀንዳ ሊሰጠው አይገባም ብለዋል። መንግስት ከእንደዚህ አይነት ግልጽነት የጎደለውና አማራን የከፋ አደጋ ላይ ከሚጥል አሰራሩ እንዲቆጠብም ጥሪ አቅርበዋል። ወደ ቀጣይ መረጃ ሳልፍ ከውጭም ከውስጥም ከየጉድጓዱ ተጠራርቶ የመጣውን ጠላታችንን በኃይላችን እንበትነዋለን ያሉት አርበኛ ዘመነ ካሴ አዲሱ የአማራ ትውልድ ባለፉት 50 ዓመታት ሲገዘገዝ የነበረውን አማራነት ነው ከፈዘዘበት እንደገና ቀስቅሰን ያስነሳ ነው፣ የተጠራቀመውን የፖለቲካ ክፋት አቧራ ነው አራግፈን እንዲያንጸባርቅ ያደረግነው፣ የጠወለገውን ቅጠል ነው እንደገና ውሃ ፈሶበት እንዲለመልም ያደረግነው ሲሉ ተናግረዋል። አክለውም ፋኖነትና አርበኝነት የሚባሉ ሴቶች እንዲጠፉ ተደርጎ ነበር። ይሄን አሁን እየመለስነው ነው፣ የአማራነት እሴታችንን አድሰናል ሲሉም አርበኛና ፋኖ ዘመነ ካሴ ከኢትዮ 360 ጋር ባደረጉት ቆይታ ተናግረዋል። በመጨረሻም ፕሮፌሰር አስራት ወልደየስ ግንቦት 6 ቀን 1991 ዓ.ም የዛሬ 23 ዓመት ያረፉበት ቀን ነው። የፕሮፌሰር አስራት ወልደየስ አጽም የቀብር ቦታ ቀድሞ ከነበረበት ቅዱስ ባለወልድ ቤተክርስቲያን ተነስቶ በቅድስት ሥላሴ ካቴድራል ቤተክርስቲያን በደማቅ ስነ ስርዓት ሰኔ 18 2009 ዓ.ም በክብር አርፏል። ፕሮፌሰር አስራት ወልደየስ ማለት በቀዶ ሕክምና ዘርፍ የመጀመሪያው ኢትዮጵያዊ ሐኪም፣ የጥቁር አንበሳ ሆስፒታል ሲቋቋም የቴክኒክ ኮሚቴውን የመሩትና ሆስፒታሉ እውን ሲሆን ተባባሪ ፕሮፌሰር በመሆን የመጀመሪያ ኢትዮጵያዊ ዲን የነበሩ፣ በደርግ ወቅትም በካድሬዎች ይደረግባቸው የነበረውን ከፍተኛ ጫና ተቋቁሞ ሀገራቸውን ሳይለቁ ሕዝባቸውን ሲያገለግሉ የቆዩ፣ በወቅቱ የሀገር ጥሪ አስመራ፣ መቀሌ፣ ምጽዋ በቡድን መሪነት በቀዶ ጥገና ሐኪምነት ዘምተው ግዳጃቸውን የተወጡ፣ በሕክምናው ዘርፍ አስራት የተባለ ጸበል ፈልቋል እስከመባል የደረሱ አንቱታን ያተረፉ ብቁ ሐኪም፣ አዲስ አበባ ዩኒቨርሲቲ በ1985 ዓ.ም እስከሚያባረራቸው ድረስ ዩኒቨርሲቲውን በትጋት ያገለገሉ የሀገር ባለውለታ፣ የኢትዮጵያ የክብር ኮከብ የፈረሰኛ ደረጃ፣ የዳግማዊ ምኒልክ ኒሻን የፈረሰኛ ደረጃ፣ የአብዮታዊ ዘመቻ ግርማ ዓለም አቀፍ የወርቅ ሜርኩሪ በግል አስተዋጽኦ የቀይ ባህር ኒሻን አንደኛ ደረጃ ካገኟቸው መሃል ይገኙበታል። የደርግ ስርዓት ተሸንፎ ኢህአዴግና ሻዕቢያ ስልጣኑን በተቆጣጠሩበት ወቅት ሰኔ 24 ቀን 1983 ዓ.ም በተደረገው የሽግግር መንግስት ቻርተር ውይይት ላይ የተገኙት ፕሮፌሰር አስራት ሀገር ላስገነጥል ተወክዬ አልመጣውም በማለት ተቃውሞ ያሰሙ ቆራጥ ጀግና ኢትዮጵያዊ ብቸኛ ሰው ነበሩ። በወቅቱ በኮንፈረንሱም በሆነ በሽግግር መንግስቱ ምንም ውክልና ያልነበረው የአማራ ሕዝብ በየአካባቢው ግፍና መከራ ማስተናገድ ሲጀምር ይህ ሁኔታ ያሳሰባቸው ምሁራን በመነጋገር የመላው አማራ ሕዝብ ድርጅትን ታህሳስ 2 ቀን 1984 ዓ.ም የመሰረቱ ናቸው። የተማረ፣ ያስተማረ፣ ያስተባበሩ ጀግና፣ ለመላው አማራና ኢትዮጵያዊ ነጻነት ያልገዛም ባይነትን የብርሃን ፈንጣቂ ምልክት የሆኑ ነበሩ። ክቡራን አድማጮች፣ ለሰዓቱ ብታዳምጧቸው ብዬ ያቀረብኩላችሁ አጫጭር መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ መረጃ እስክንገናኝ ቸር ያቆየን።